የባህር ዳር ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ኢትዮጵያ የጀመረችውን የኤሌክትሪክ ተሽከርካሪዎች የማስፋት ጥረት ለማገዝ በሚል e-mobility የተሰኘና ለዘርፉ ሙያተኞችን የሚያበቃ ስርዓተ ትምህርት ቀርጾ ወደ ስራ ሊገባ መሆኑን አስታውቋል።
ዩኒቨርሲቲው በዘርፉ እየተስተዋለ ያለውን መነቃቃት ለማገዝ በማሰብ ይህን የትምህርት ክፍል ለመክፈት መወሰኑን ያሳወቀ ሲሆን፣ ተማሪዎቹ ተመርቀው ገበያውን የሚቀላቀሉትም ከመኪና ጥገና ጀምሮ እስከ ሽያጭ ስራ ድረስ ያሉ ክህሎቶችን ከተማሩ በኋላ ነው ብሏል።
ዩኒቨርሲቲው ባሳለፍነው ሳምንት አሰናድቶት በነበረውና ስለ ኤሌክትሪክ ተሽከርካሪዎች ቀጣይ ዕጣ ፈንታ በተመከረበት መድረክ ላይ ተካፍሎ የነበረው አቤል አበበ በጉዳዩ ላይ ተከታዩን ጥንቅር አዘጋጅቷል።
ከፈረንጆቹ 2020 ወዲህ ተፈላጊነታቸው በከፍተኛ መጠን እያደገ የመጣው የኤሌክትሪክ ተሽከርካሪዎች በዚህ በጠቀስነው ዓመት ዓለም አቀፍ የሽያጭ መጠናቸው ከ2019 የፈረንጆቹ ዓመት በ43% ጨምሮ ከዓለም አቀፉ የተሽከርካሪ ገበያ 4.6% የገበያ ድርሻን በመያዝ በከፍተኛ መጠን ተሽጠዋል። በ2021 የፈረንጆቹ ዓመትም ቢሆን በአንድ ሳምንት ብቻ የተሸጡ የኤሌክትሪክ ተሽከርካሪዎች ብዛት በፈረንጆቹ 2012 ከተሸጡት ተሽከርካሪዎች በቁጥር የበለጡ ስለመሆናቸው የሚጠቁሙት መረጃዎች እስከ 2022 የፈረንጆቹ ዓመት የመጀመሪያዎቹ 5 ወራት ብቻ 3.2 ሚሊዮን አዳዲስ የኤሌክትሪክ ተሽከርካሪዎች መመዝገባቸውን ያሳያሉ። ይህ ዓለም አቀፍ ሁኔታ እንዳለ ሆኖ ለነዳጅ ግዢ በየዓመቱ ከ4 እስከ 5 ቢሊዮን ዶላር የምታወጣውና ይህ ወጪ ያንገሸገሻት ኢትዮጵያም የኤሌክትሪክ ተሽከርካሪ የአሁንና የመጪ ጊዜዎች መፍትሄ እንደሚሆን በማመን ከነዳጅ መኪኖች ወደ ኤሌክትሪክ ተሽከርካሪዎች ሽግግር ለማድረግ ጥረት መጀመሯን አስታውቃ ወደ ስራም ገብታለች። ይህ እቅድ ወደ ስራ መግባቱን ተከትሎ በስፋት ለመተግበር ምን አይነት ጉዳዮች ላይ ትኩረት ማድረግ ይገባል በሚለው ጉዳይ ላይ የትራንስፖርትና ሎጂስቲክስ ሚኒስቴር እንዲሁም የኤሌክትሪክ መኪና አስመጪና ገጣጣሚዎችን ጨምሮ የዘርፉን ምሁራን ያካተተ ምክክር ያሰናዳው የባህር ዳር ዩኒቨርሲቲ ነው። እስካሁን በሀገራችን ያሉ የሕዝብና የግል ተሽከርካሪዎች ብዛት 1.4 ሚሊዮን ብቻ መሆኑን የጠቀሰው የትራንስፖርት ሚኒስቴር በቀጣዮቹ 10 ዓመታት 148 ሺህ የግል እንዲሁም 4800 የሕዝብ ትራንስፖርት አገልግሎት የሚሰጡ የኤሌክትሪክ ተሽከርካሪዎችን በኢትዮጵያ ጥቅም ላይ እንዲውሉ እቅድ መያዙን አሳውቋል። ይህ እቅድ እንዲተገበር ግን ቅድሚያ መመለስ ያለባቸው ጉዳዮች አሉ የሚሉት ምሁራንና በዘርፉ ላይ የተሰማሩ ድርጅቶች ናቸው።
ግን priority ነው መሆን ያለበት፣ ምክንያቱም የሚኖረው impact ጥሩ ነው። በዛ ላይ ባንኮች base አድርገው የ forex allocation ኣቸውን ማስተካከል ይችላሉ ብዬ አስባለሁ። እንደገና ደግሞ ከምናወጣው የነዳጅ መግዣ የውጭ ምንዛሬ ውስጥ በጣም የተወሰነ ለኤሌክትሪክ መኪኖች allocate እየተደረገ ከዛ በኋላ የሚሰጡት ጥቅም እየታየ ያንን proportion በማስፋት በመጨመር ይፈታል ብዬ ተስፋ አደርጋለሁ። ዋናው ማነቆ ግን የውጭ ምንዛሬ ነው።
Transition ኑ expensive ነው፣ ውድ ነው ለመንግስትም ለተጠቃሚውም። ስለዚህ business model መሰራት አለበት። Mathematical model ብቻ አይደለም። Adoption ኑን ስናስብ ምን አይነቱን adopt እናደርጋለን፣ ምን ምን ቴክኖሎጂ አለ ብቻ ሳይሆን investor ኦች engage ማድረግ አለባቸው ራሳቸውን charging structure በመገንባት። ቅድሚያ መኪናውን ገዛው፣ የት charge አደርገዋለሁ? ይሄ ጥያቄ ነው። ወደ ገጠር ገባው፣ charge ማድረግ አልችልም። ስለዚህ ምንድን ነው የምናደርገው? At the middle of nowhere መኪናዬን አቁሜ walk አደርጋለሁ or ሌላ means of transportation እጠብቃለሁ? No፣ ያ secure መሆን አለበት። መጀመሪያ ከሁሉ ከሁሉ ቀድሞ charging infrastructure ያስፈልገናል።
እነዚህ የኤሌክትሪክ መኪናዎችን ስንገጣጥም የ foreign currency እጥረቱ እንደው እኔ የምልህ በተቻለ መጠን ከነዳጅ ከሚወጣው ላይ እንትን እያልክ እየጎዳ ወደዚህ ወደዚህ የምንመጣ ከሆነ በአጭር ጊዜ ውስጥ ኢትዮጵያ ወደምትፈልገው እንትን ትመጣለች እና ሁሉም እንዲተባበር።
የውጭ ምንዛሬ እጥረት ጉዳይ የዘርፉ ትልቅ ፈተና መሆኑን እረዳለሁ ያለው የትራንስፖርት ሚኒስቴር የኤሌክትሪክ ተሽከርካሪ አስመጪዎች በተለየ መንገድ የሚስተናገዱበት ሁናቴ ላይ ከብሔራዊ ባንክ ጋር ምክክር እያደረገ መሆኑን በዘርፉ ላይ ለተሰማሩ አካላት አሳውቋል። ይህ ከብክለት ነጻ የሆነ የትራንስፖርት አማራጭ መስፋት እንዲችል እየተሰራ መሆኑን የሚጠቁመው የትራንስፖርት ሚኒስቴር አሁን ላይ በኢትዮጵያ ጎዳናዎች ላይ የሚንቀሳቀሱ የኤሌክትሪክ ተሽከርካሪዎች ከ9000 የማይበልጡ መሆናቸውን የጠቀሰ ሲሆን፣ ተጠቃሚነቱ እንዲጨምር በማሰብ በቅርቡ ለመንግስት አገልግሎት የሚገዙ 600 ተሽከርካሪዎች በሙሉ የኤሌክትሪክ ተሽከርካሪ እንዲሆኑ ከገንዘብ ሚኒስቴር ጋር ስምምነት ላይ ተደርሷል ነው ያለው። አሁን ላይ ነዳጅ የሚጠቀሙ የሜትር ታክሲዎች ለመነሻ 95 ብር፣ በኪሎ ሜትር ደግሞ 16 ብር እየጠየቁ እንደሆነ የጠቀሰው የትራንስፖርት ሚኒስቴር በዚህ የሜትር ታክሲዎች ትራንስፖርት ላይ የኤሌክትሪክ ተሽከርካሪዎች እንዲገቡበት እየታሰበ መሆኑን ያሳወቀ ሲሆን፣ በዘርፉ ላይ ለመሰማራት ጥያቄ ያቀረበው ድርጅት የመነሻ ሂሳቡን ወደ 45 ብር፣ በኪሎ ሜትር የሚያስከፍለውን ደግሞ ወደ 8 ብር ዝቅ በማድረግ ተመኑን ማስገባቱን አሳውቋል።
የኤሌክትሪክ ተሽከርካሪዎች ጉዳይ ሲነሳ በቅድሚያ የሚነሳው ጉዳይ መኪኖቹ በገፍ ቢገቡ የት ቻርጅ መደረግ ይችላሉ የሚለው ነው። ኢትዮጵያ በሰፊ መጠን የኤሌክትሪክ ኃይል ለማመንጨት እየሰራች ያለች አገር መሆኗ የኤሌክትሪክ ተሽከርካሪዎችን ለእኛ የተሰሩ ያደርጋቸዋል የሚሉት በዘርፉ ላይ የተሰማሩት ድርጅቶች ኃይሉ በበቂ መልኩ ተከፋፍሎ የቻርጅ ማዕከላት መስፋፋት አለባቸው ነው የሚሉት።
በጋዝ ወይም በነዳጅ የሚሰሩ 1000 ኪሎ ሜትር የሚሄዱ መኪኖች ስንት ጊዜ ነው ታንከራችን መሙላት ያለብን ወይ ተጨማሪ ታንከር ምን ያህል ነው የሚያስፈልገን የሚለውን ስናስበው ያንን anxiety እያስቀረ ነው። ያ ግን የሚቀረው at same time ደግሞ charge የምናደርግበት facility ፈጣን ሲሆን፣ reliable ሲሆን፣ በአካባቢው accessible ሲሆን ነው። እነዚህን የሚያደርጉ ነገሮች globally በጣም እየተሰራበት ነው። አገራችን ውስጥ ገና አልተጀመሩም ማለት እችላለሁ። Grassroot level ነው። በጣም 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 የሚቆጠሩ ቦታዎች ላይ ነው ያሉት።
Charge station ሲወራ የኢትዮጵያ ኤሌክትሪክ ምናምን ይመለከተዋል። ስለዚህ ይህንን አውቆ ኢትዮጵያ ኤሌክትሪክም በጣም ቶሎ respond እንዲያደርግ በጣም በፍጥነት ነው መሆን ያለበት። ይሄ ፍጥነት very important ነው።
አሁን ባለው ቴክኖሎጂ ደግሞ አንደኛው በፍጥነት charge የሚያደርጉ super chargers ሁሉ መመረት ጀምረዋል። ሁለተኛው ደግሞ እንግዲህ battery swap technology የሚባል አለ። Charge discharge ያደረገውን ባትሪ አውጥቶ charge የሆነ ባትሪ በ3 ደቂቃ እና ከ2 ደቂቃ በታች የተሰሩ ቴክኖሎጂዎች አሉ። እነሱን adopt ማድረግ ይቻላል። ያ ግን የሚኖር መኪናው ሲኖር ነው።
በዚህ ጉዳይ ላይ ምላሽ የሰጡት የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ የአዲስ አበባ ከተማ አስተዳደር የኤሌክትሪክ charging ማዕከላትን ለሚገነቡ የግል ባለሀብቶች ፈቃድና ቦታ ለመስጠት ዝግጁነት እንዳለው አረጋግጠናል ያሉ ሲሆን የታሰቡ ሌሎች አማራጮችንም እንዲህ አብራርተዋል።
መብራት ይጠፋል ብሎ የሞባይል ስልክ የሌለው ሰው አላየንም። በሀገራችን በሁሉም አቅጣጫ የሞባይል ስልኮች ጥቅም ላይ እየዋሉ ነው። ሂልተን አለው፣ dedicate አድርጓል። Acknowledge አድርገናል። ሁሉም ሆቴሎች ተመሳሳይ ሲያደርጉ የኤሌክትሪክ መኪና ያለው customer ሻይ የት ልጠጣ ብሎ ሲያስብ የኤሌክትሪክ charging ያለበትን ሆቴል ይመርጣል እና they do it for their own sake ብለን እናስባለን።
ከዚህ ዘርፍ ጋር በተያያዘ ያለውን የባለሙያ እጥረት ለመፍታት በሚል የባህር ዳር ዩኒቨርሲቲ e-mobility የተሰኘና ለአገሪቱ አዲስ የሆነ የትምህርት ክፍል ማቋቋሙ ይፋ የተደረገ ሲሆን ከዚህ የትምህርት ክፍል የሚወጡ ተማሪዎች የዘርፉን የሙያተኛ ጥያቄ በመጠኑም ቢሆን የሚመልሱ ይሆናል ተብሏል።
Automotive ምህንድስና የተማረ ሰው MSc ቢገባ የኤሌክትሪክ መኪናን ዲዛይን ከማድረግ ጀምሮ እስከ marketing ድረስ ጥገናው አለ፣ ዲዛይኑ አለ፣ development አለ፣ እስከ marketing ድረስ ማገልገል የሚችል ባለሙያ ነው እንዲወጣ የሚፈለገው ማለት ነው።
አሁን ባህር ዳር ዩኒቨርሲቲ በእውነት በጣም በጣም immediately respond አድርጎ በጣም ገብቶታል። ለእኔ really surprise ነው ያደረገኝ። በቃ ዓለም የሚሄድበት አካሄድ ይሄ ስለሆነ ነው።
ሴክተሮቻቸው ላይ ያሏቸውን professional ኦች አምጥተው ቢያስተምሩ ባህር ዳር ዩኒቨርሲቲ የ research institute ነው። ተማሪዎች በደንብ እጅህ እየሰራ ነው የምትማረው፣ theory ም ብቻ አይደለም፣ ነካክተህ አይተህ ነው የምትማር። ያ መሆኑ quality ውን ይጨምረዋል።
ትልቅ አንድ እርምጃ ነው። ሌሎችም institutes፣ ሌሎችም research የሚያደርጉ institutes እዚህ ላይ ይመጣሉ ብዬ እገምታለሁ።